ከልብ የሆነ ደስታ፣ የመንፈስ ቅዱስ እርካታ፣ ሰላም ውስጤን ሞላው።
ፓስተር መስፍን ዛሬ በ church ኣችን መጥቶ በሕይወት ምንጭ ኢየሱስ ዓለም አቀፍ ቤተክርስቲያን በማገልገሉ በጣም ደስተኛ ነኝ። ምክንያቱም በጉጉት የምጠብቀው ካናዳ ኪችነር እንዳለው ቤቴል church በጣም የተደነቅኩበት፣ ፍቅር ያየሁበት፣ ልዩ አቀባበል ያደረጉልን፣ የእውነት አንድ ወር ስቀመጥ እነሱ ጋር ሳልሳቀቅ እንደ ቤቴ፣ እሱም ደግሞ ሳይሳቀቅ የሚያምንባቸው ሰዎች ቤት ነው ያስቀመጠንና anytime እየመጣ ያይን ነበር፣ ይዞን ይወጣ ነበር። በጣም ጥሩ ጊዜ ነው ያሳለፍነው።
በቅድሚያ ጌታን በጣም አመሰግናለሁ። ሁሉን ነገር ያዘጋጀ አሁንም እግዚአብሔር ነው። መስፍን ብርሃኑ መጋቢ ነኝ። የቤተል ቤተክርስቲያን መጋቢ ነኝ። ባሳለፍኩት 15 ዓመት የቤተል church ቸርቿ ታሪኳ 15 ዓመት ነው። በዛ ውስጥ ያው እንደ መስራች ሆኜ ይህችን ቤተክርስቲያን በመጋቢነት፣ በዋና መጋቢነት አገለግላለሁኝ። ከፓስተር ዘነበች ጋርም የተገናኘ ነው በዚቹ ቤተክርስቲያን ውስጥ ስለሆነ ምስክርነቴን በዛው ክልል ውስጥ ላድርገው እና ቤተክርስቲያናችን ያው በጣም ደስ የሚሉ ቅዱሳን ያሉበት፣ በተለይ ጌታን የሚፈሩና የሚወዱ የሚያመልኩ ቅዱሳን ያሉበት ቤተክርስቲያን ነች። እንደ ቤተሰብ ነው ተያይዘን ያለ ነው እና እረኛው ለመንጋዎቹ ይጠነቀቃል ነው የሚባለው። ነገር ግን ደግሞ ለእረኛቸውም ትልቅ ልብ ያላቸው፣ በጣም እረኛቸውን የሚወዱና የሚያከብሩ ቅዱሳንን አግኝቼ በጣም በእረፍት ነው የማገለግለው። ብዙ መጋቢዎች ብዙ ሲቸገሩ ስለማይ፣ እኔ ጋር ደግሞ በጣም ስጽናና ስለምመለከት፣ እግዚአብሔር ምን ያህል እንደወደደኝ፣ ምን ያህል እንደማረኝ፣ ባሳለፍኳቸው መንገዶች ካጋጠሙኝ አስቸጋሪ ነገሮች ይልቅ አሁን የተጽናናሁበት መጽናናት በዝቶልኝ ጌታን በብዙ የማመሰግንበት የአገልግሎት ሜዳ ነው አሁን ያለሁበት። ከኔ ጋር አብረው ያው በቤተ ክርስቲያናችን ውስጥ የሚያገለግሉ ያደጉልን ሰዎች አሉ። ሁለት መጋቢዎች ከኔ ጋር አብረው ያገለግላሉ። ሶስት መጋቢዎች ነን ቤተ ክርስቲያን ውስጥ የጉባኤው፣ እንደገና የወጣቶች መጋቢም አለን እና የእህቶች አገልግሎት አለን፣ የጸሎት ቡድን አለን፣ የመስተንግዶም እና ልዩ ልዩ የአገልግሎት ዘርፎች church ውስጥ አሉ። ቸርቿ በማደግ ላይ ያለች፣ መንፈስ ቅዱስ በቃ ነፃነት ያለው ጉባኤ ነው። ፓስተርም እቺ ቤተ ክርስቲያን እንድታድግ እግዚአብሔር ሲፈልግ ወደኛ የላከልን እህታችን ናት። ስትመጣም ያው እግዚአብሔር እኛ አጋጣሚ ነው የምንለው፣ ግን የሚገርም አይነት መያያዝ ነው ያያያዘን። በጣም እንደ እሷም ከቤተሰብ ጋር እንደሚቀላቀል በጣም humble የሆነ አገልግሎቷን ያየ ነው። በጣም ተለቃ ነው የምታገለግለው። ለመንፈስ ቅዱስ ብዙ ነፃነት አላት እና በእግዚአብሔር ቃል ብቻ ሳይሆን በጸጋ ደግሞ ስጦታዎችም፣ በልዩ ልዩ ጸጋ ስጦታዎች በመገለጥም በእውቀት መናገርም በፈውሶችም እግዚአብሔር ሲጠቀምባት አይተናል። የተጎበኙ ሰዎች ብዙ ናቸው። ከኔ ጀምሮ እግዚአብሔር ያጽናናን፣ እግዚአብሔር የተናገረን ሰዎች ነን። እቺ ቤተክርስቲያንም በብዙ የትንቢት ቃሎች ተደግፋ ነው አሁን ለደረሰችበት ደረጃ የደረሰችው። በጣም እንደውም የምገረምበት ነገር አሁን መጨረሻ ላይ እንደውም ትልቁ ምስክርነቴ አሁን በመጨረሻው ጉዞዋ ላይ ፓስተር ስለ ቤተ ክርስቲያናችን መባረክ ብዙ ታወራ ነበረ። እግዚአብሔር በቃ በብዙ ይባርካችኋል፣ በፋይናንስም እግዚአብሔር ይለቃችኋል፣ ትባረካላችሁ እና እንደዛ እንደዛ እያለች ብዙ ትናገር ነበር ስለ ፋይናንስ። እሷ ኮቴዋ ገና ርቆ ሳይሄድ ከካናዳ ካሉት ብዙ ቸርቾች፣ ማለትም ቁጥራችን 30 ቤት ነን። እቺ ቤተክርስቲያን ነች በፋይናንስ እንደዛ የተባረከች እና የፌዴራል መንግስቱ ድጋፍ ሲሰጥ ቤተክርስቲያኒቷን ለማሳደግ በሚቻልበት ነገር ስንረዳ የኛ church አንደኛውን ቦታ ወስዳለች እና እንደኛ church የተለቀቀለት ማንም የለም። በጣም የሚገርመው ነገር ያው መንግስት አሁን በጥቁር ቸርቾች ላይ ጥናት አደረገ እና ጥናት ሲያደርግ አሁን ከዛ ካሉት community ካሉት ሌሎች ቸርቾች ይልቅ በተለይ የጥቁሮች church በጣም በአደረጃጀት በጣም ወደኋላ የቀረ ነው እና በመንግስትም የተረሳ፣ እነሱ ጥናታቸው ላይ እንደዛ ነው የሚለው፣ የተረሱ ቸርቾች ተብለው መታሰብ አለባቸው፣ ካለው ከ community ው church ኦች ጋራ ጎን ለጎን ለመሄድ እንዲችሉ የሚያስደርግ አይነት አውደ ጥናቶች ማለትም ልዩ ልዩ አይነት ስልጠናዎች በ church ውስጥ መደረግ አለበት ብለው ስላመኑ በፋይናንስ ለመርዳት አሰቡ ማለት ነው ለ black community ተብሎ። እና ያ መጠይቅ ሲመጣ መጠይቁ በጣም ከባድ ነው። ለዛ ነገር ብቃት ለማግኘት ቤተክርስቲያን ራሷ የምታቀርባቸው ነገሮች በጣም tangible መሆን አለባቸው። እና የሚገርመው ነገር እኛ ያን ያህልም አድርገን አልጠበቅንም። ነገር ግን አመልክተናል። የመጀመሪያውን ማመልከቻ fail አድርገናል። ይሄ ሁለተኛው ዙር ማመልከቻ ነው። ሌላ እንደገና አሁንም በየጊዜው ይወጣል እንዲህ አይነቱ ነገር እና ይሄንን አስገብተናል እና ይጸለይበታል። በተረፈ ግን እንትን አልነበረም እና መልእክቱ የአንቺ መልእክት ሲመጣ በቀጥታ click ያደረገብን ነገር አንዱ ይሄ ነው። ምናልባትም ይሄ ነገር ሊለቀቅልን ይሆን ወይ የሚል ነገር ነበረ። እና የሚገርመው እንግዲህ በካናዳ ውስጥ ያሉ ቸርቾች ብዙ ናቸው እና የእኛን ግማሽ ያህል እንኳን ያገኘ የለም። እና እግዚአብሔር በብዙ ባርኮናል። እና ያ ራሱ አንዱ ለቤተ ክርስቲያኒቷ ከአንቺ የወጣው ያ የመንፈስ ድምፅ ውስጣችን እንዳነቃነቀው ትዝ ይለኛል። አንቺ ርቀሽ አልሄድሽም እና ደብዳቤ መጣ እና congratulations በቃ እንኳን ደስ አላችሁ የሚል ደብዳቤ መጥቶ ለእኔ ነው የደረሰኝ። ኢሜሉ ሳገኘው ያው fully accepted ነው ማመልከቻችን 100% እና እግዚአብሔር ሆይ ስምህ ይባረካል። ቤተክርስቲያን ውስጥ እንደ መጋቢ ብዙ የማውቃቸው ነገሮች አሉ። የሰዎች ቋጠሮ፣ በሰዎች ውስጥ ያለ እንቆቅልሽ፣ ለምሳሌ ከካንሰር የተፈወሰችዋ ልጅ ለእሷ የተጸለየው ጸሎት ራሱ በቃ አለቀ ተፈጸመ ተብሎ ፈጥና የምታንቀላፋበት ቤት ትወስዳለች። ያው ሞቷን ለማፋጠን ማለት ነው። ግን እግዚአብሔር የሞትን ነገር ሰርዞ ወጣች፣ ተፈውሳ ወጣች። በከተማው ትልቅ ቋንቋ ነው የሆነው። በእኛም church ራሱ ለብዙዎች በረከት ሆኗል። በተለይ አንዲት ልጅ አስታውሳለሁኝ፣ በቤተ ክርስቲያን ውስጥ active ያልነበረች ልጅ ይሄ እግዚአብሔር እውነት ነው ብላ በደንብ ራሷን በቃ ለጌታ ሰጠች እና ይሄ ትልቅ በረከት ነው። በአንቺ ጸጋ ውስጥ ያየነው ነገር ይሄ ነው እና የምታወጫቸው ቃላቶች ዝም ብሎ የሚነገሩ ነገሮች አይደሉም። እኔ አሁን መጋቢ ነኝ፣ የምሰማው ነገር አለ፣ የማውቀው ነገር አለ፣ አብሬያቸው ነኝ ያለሁት የሰዎችም እና ያው ቃል ሲወጣ አንዳንድ ነገሮች የነሱን የማውቀው እና አንቺ የምታወጪው ነገር በጣም ይገርመኛል፣ እዛ ውስጥ ያለው ውህደት እና ከዛ በኋላ ደግሞ የሰዎቹ ምስክርነት እና ቤተክርስቲያን ውስጥ አሁን ትልቅ መጽናናት ነው የሆነው የአንቺ ጸጋ አገልግሎትሽ። የእግዚአብሔርን ቃል በነፃነት ታወጫለሽ። ያ ደስ ይለናል። አንዱ እሱ ነው። ጉባኤው በአንድ ጊዜ ነው lift up የሚሆነው። መልእክትሽ ነፃነት ነው እና በጣም በጣም በቃ ሰዎች በሚረዱት መንገድ ወንጌልን የምስራችን እንዲያገኙ ታደርጊያለሽ። አንዱ እሱ ነው፣ የእግዚአብሔር ቃል ነው የምትሰብኪው። ሁለተኛው ነገር ደስ የሚለኝ ነገር ምንድን ነው? የጸሎት ሲደረግ፣ ፈውስ ሲደረግ የሰዎቹን ባህሪ እንኳን ከባህሪ ጀምረሽ የምትናገራቸው ነገሮች ሁሉ ራሳቸው ግርም ይለኛል። የሰዎቹንም ሕይወት አንዳንድ ነገሮች ትናገሪና እንዲህ ነው የሚያደርግልሽ ስትይ፣ ለምሳሌ በባለቤቴ ላይ በነ ስም ስም እንኳን ባልጠራም እዛ ውስጥ ያሉ እህቶች፣ ወንድሞች በእነሱ ላይ መልእክቱ ሲመጣላቸው እንዴት ጌታ ከነገሩ እንዳወጣቸው፣ እንዴት እንደገና ለጌታ ነገር የበለጠ ራሳቸውን እንዲያዘጋጁ እንደረዳቸው ጸጋሽ የሚያንጽ ነው። በቃ በአጠቃላይ ቤተክርስቲያን ውስጥ ሰው ጸጋ ብለን ስናል ወደ ክርስቶስ የሚያስጠጋ፣ ህይወታቸውን የሚያበረታ፣ የሚያንጽ፣ የበለጠ ለጌታ እንዲሆኑ የሚያደርጋቸው ያ ነው። ተሐድሶ ማለት ትርጉሙ ይሄ ነው። ታደሰ ማለት መቃብር ተከፈተ ማለት ነው። እና ሰው ከድካም ወጣ፣ የእግዚአብሔር ነገር ለማድረግ ተነሳ እና ብዙ ጊዜ አጸልየን አጹመን የማይሆኑ ነገሮች በእንዲህ አይነት አገልግሎት ሲነሱ ታያለሽ። በአጭር ጊዜ ውስጥ ለእኛም ሸክም ሲቀለን ለአገልጋዮቹም በቀላሉ እንድናርስ እንድናገለግል አቅም ስናገኝ አይቻለሁ። እና ስለ ጸጋሽ ያው ጌታ ይባርክሽ። ያው ደጋግሜ ብዬሻለሁ። ደስ ነው ያለኝ በጣም በአንቺ ላይ ያለውን ጸጋ በጣም እንወደዋለን። ባለፉት እንግዲህ ሁለት ጊዜ ነው እኛ ጋር የመጣሽው እና ደስ እያለን ነው በጸጋሽ ስንገለገል የነበረው። ጉባኤው ራሱ በጣም ይወድሻል እና ያ መወደድ የሚለው ቃል favor ነው እና እግዚአብሔር ሞገስ ካልሰጠ መወደድ የሚባል ነገር የለም። ሰው ዛሬ አገልግሎ ነገ ይረሳል። ግን እግዚአብሔር ካለ ግን ይቀጥላል ነገሩ። እንደዛ ነው። እዚህ ከተማም ያው ኢትዮጵያ መጥቼ በዚች ቤተክርስቲያን በህይወት ምንጭ ጌታ ምን እያደረገ እንዳለ፣ እንዴት እንደሰፋችሁ እንዳደጋችሁ በፊት ያው በፓስተር ዘነበች ታናግረኝ ከእሷ የሰማሁት ምስክርነትም ነበረ። ግን አሁን ነገሮች ወደ ፍጻሜ እየደረሱ ብዙ ለውጦችንም አግኝታችሁ እንዲህ አይነቱን አቋም በቤተ ክርስቲያኒቷና በቅዱሳን መካከል ስላየው ደስ ብሎኛል በጣም። አሁን ጳውሎስ አንድ ቦታ ካገለገለ በኋላ ሄደ፣ ደብዳቤ ደግሞ ይጽፋል እና እንዴት ናችሁ፣ ደህና ናችሁ ምናምን፣ እንዴት ነው ጌታ ምናምን። ያ ማለት ምንድን ነው? አሁን ከነኛ ሰዎች ጋር ያለው attachment አንድ ሰሞን አገልግሎ ዝም ብሎ የመድረክ ጉዳይ አይደለም፣ እንደገና የሚቀጥል ነው። በአንቺ ውስጥ ያየሁት ነገር ይሄ ነው። እኛም ከራሳችን church አልፈን ለሌላው church እንዴት በረከት መሆን እንደምንችል፣ አሁን እኛ እናመልካለን፣ የእግዚአብሔር ቃል እንማራለን፣ ጸሎት አለን፣ ህብረት አለን። Mission ግን ደግሞ ያስፈልገናል እና ቤተ ክርስቲያን mission ካላት የተባረከች ናት። እና ያንን ነገር እኔ ሁሌ እመኘዋለሁ። በቃ attachment ኖሮን ከአንድ church ጋራ connected ሆነን የእግዚአብሔር ስራ ሲቀጥል ማየት፣ ከኛም አልፈን እግዚአብሔር እዚህ ቦታም እንዲህ እየሰራ ነው። አሁን ከእናንተ ጋር አሁን focused በሆነ ነገር አንድ ነገር ላይ ልማት ውስጥ ብንገባ እና ወደፊት አሁን እንደዚህ አይነት connection ኖሮን ያ ነገር ሲለማም እያየን እግዚአብሔርን የምናመሰግንበት፣ የእኛ ሰዎችም ከዛ እዚህ ሲመጡ መጥተው የሚያዩት እግዚአብሔር ይህን እያደረገ ነው በነ ፓስተር ጋር፣ እግዚአብሔር ይህን እየሰራ ነው በምድራችን፣ እና ይሄ ነገር ባየው በዚች ዘመኔ በጣም ደስ ይለኛል። ጉባኤያችሁ ጠንካራ ጉባኤ ነው፣ አይቼዋለሁኝ። ሌሎች ቸርቾች ሁሉ ሄጃለሁኝ እና ብቃት ያለው church ነው። በቃ እንደዚህ የበረታ ጉባኤ ነው ያየሁት። ጌታን የሚያመልክ በጥሩ አይነት excitement zeal ነው። እግዚአብሔርን አሜን ሲሉ ራሱ መንፈሳቸውን ሁሉ አየዋለሁ፣ ሲያመልኩ አያቸዋለሁ። ዞር ብዬ በካሜራም እያነሳው አያቸው ነበር። ሰው በቃ እንደሚዋኝ ሰው ነው በቃ እግዚአብሔርን የሚያመልከው። በጣም ደስ ይላል እና ተባርኬያለሁ። እንግዲህ ያው በአንድ ጉብኝት ሁሉን ነገር ማውራት ባልችልም ባየሁት ነገር ግን በጣም በጣም ተጽናንቻለሁ። ይህን እድል ጌታ ስለሰጠኝ ደስ ብሎኛል።
እስቲ ልሰዋለ ክብር ምስጋና